ኢትዮጵያ ወደ ውጭ ከምትልካቸው የግብርና ምርቶች መካከል ቡና በዋናነት ይጠቀሳል። መረጃዎች እንደሚጠቁሙት ከሆነ በአንዲት ጀንበር ብቻ ከ2.5 ቢሊዮን ሲኒ ቡና በላይ በምድራችን ፉት ሳይባል አይዋልም። ይህንን ድንቅ የቡና ፍሬ ለመጀመሪያ ጊዜ በምድሯ አብቅላ ለመላው ዓለም ያበረከተችው ኢትዮጵያ ነች። አቶ እንድሪያስ አባሪ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በከፋ ዞን የቢጣ ወረዳ ግንባር ቀደም የቡና አምራች አርሶ አደር ናቸው።
ከፋ ቡና መገኛ ነው። ይኸው እኛም ጥረት አድርገን ሰርተን ዛሬ ተሸላሚ ሆነናል። ቡና እኔ ባለኝ መሬት ላይ በስፋት ቡና አለማለሁ። ከሚያለማ ቡና ደግሞ አሁን ከቅርብ ጊዜ ወዲህ ከፍተኛ ገቢ እያገኘው ነው። ስለዚህ ነው ተሸላሚ ሊሆን የቻልኩት።
መስከረም 5 ቀን 2015 ዓ.ም ቡናችን ለአብሮነታችንና ብልጽግናችን በሚል መሪ ቃል በተከበረው የኢትዮጵያ ቡና ቀን በ67 የዓለም ሀገራት የኢትዮጵያን ቡናን ያስተዋወቁና 1 ኪሎግራም ቡና $884 ወይም ደግሞ 47 ሺህ ብር እንዲሸጥ ላደረጉ ለ40 የባለልዩ ጣዕም Cup of Excellence ተወዳዳሪ አርሶ አደሮች ሽልማት ተሰጥቷል። በሲዳማ ብሔራዊ ክልላዊ መንግስት አርቤጎና ወረዳ የቡርሳ ቀበሌ ግንባር ቀደም አርሶ አደር ለገሰ ቦቶሳ የአንደኛ ደረጃ አሸናፊ ሆኗል።
Umiha fuloommo.
ከሁሉም አርሶ አደሮች አንደኛ ደረጃ አሸናፊ እና ደግሞ ከዓለም ሪከርድ ራሱ ጥሩ ቡና ዋጋ በመሸጥ የ Cup of Excellence hall የትልቁን ገንዘብ አሸናፊ ሆኗል።
Kawiichira Maganu abbeyo. Mannu iillawa iillasiissa yeemmota wore buni'ya dancha wuxeetaamo ikkeyo daafira konni gari shiqishoommo.
እግዚአብሔር ነው የረዳኝ። እኔም ከኔ የሚጠበቁትን ሁሉ ነገሮችን በማሟላት የተሻለ ስራ ነው ለማቅረብ የጣርኩት።
ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ተሸላሚ አርሶ አደሮች መካከል ደግሞ አርሶ አደር አሰፋ ጃምቴትና እንድሪያስ አባሪ ይገኙበታል።
190 ኩንታል ቡና በዩኒየን ያቀረብኩት 1,300,000 አመጣ። አሁን እዳል እግዚአብሔር ከፈቀደ በአሁኑ ወረት እቺ መስከረም 30 መሀል ውስጥ አይሱዚን አስገባለሁ ብዬ እቅድ ውስጥ ነበርኩት። ይሄ ሽልማቱ ወደፊትም ያለው ልጆችም ጎረቤቶችም የባህላችን ውስጥ ያላቸው ሰዎችን አስቀስቅሼ
አሁን መንግስት ባመቻቸው መሰረት ቀጥታ ወደ ECX አቅርቤ ቡና ደረጃ አስወጥቼ ነው እንትን ያልኩት። ዘንድሮ ብቻ ወደ 24 ቶን ቡና ከማሳዬ በግል አግኝቼ ማለት ነው። ምንም ቡና ሳልገዛ ከማሳዬ ያገኘሁትን 24 ቶን ቡና ሽጫለሁ። የታጠበ ደረጃ አንድ ወጣ specialty ቡና ነው ያዘጋጀሁት። አንዱን ፈረሱላ በ5,000 ብር ሂሳብ ነው የሸጥኩት። በዚህ ነው ተሸላሚ ሊሆን የበቃው። ኤክስፖርት ፍቃድ አውጥቼ ወደ ውጭ ለመላክ ነው እቅዴ።
አቶ ዘሪሁን ቃምሶ የሲዳማ ቡና አቅራቢዎችና አዘጋጆች ማህበር ፕሬዝደንት ሲሆኑ በቅርቡ በተመሰረተው የኢትዮጵያ ብሔራዊ ቡና ማህበር ምክትል ፕሬዝዳንት ሆነው በማገልገል ላይ ናቸው። በኢትዮጵያ የቡና ሪፎርም ተግባራዊ መሆን ከጀመረ ጊዜ ጀምሮ በዘርፉ ከፍተኛ ውጤት እየተመዘገበ ይገኛል ብሏል።
ሪፎርሙ የቡና ውስጥ ያሉትን ችግሮች በሙሉ የሚፈታ ነው። ምርታማነቱ ላይ የሚሰራው ስራ ከፍተኛ ነው። ከዚህ በኋላ መሆን ያለበት ግብይቱ ላይ ከፍተኛ ስራ መሰራት አለበት። አርሶ አደሩን በመደገፍ አርሶ አደሩ ተገቢውን ጥቅም ሊያገኝ የሚችልበትን ስርዓት ካልፈጠርን በስተቀር በቡና ላይ ልናቆየው አንችልም። ቡና ማለት ደግሞ የአገር ክብር ነው፣ ኢኮኖሚያችን ነው። ምርታማነቱ ላይም የጉንደላው የበሽታ ምርምር ዘርፉ አዳዲስ ዝርያዎችንም የሚሞከሩ ሙከራዎች እነዚህን ከፍ ማድረግ ነው።
በቡና ሰንሰለት ውስጥ የአንበሳውን ድርሻ የሚይዘውን የአርሶ አደሩን ተጠቃሚነት ለማረጋገጥ በቅንጅት መስራት እንደሚገባም አቶ ዘሪሁን ተናግረዋል።
ቡና አርሶ አደሩ አለ፣ አቅራቢው አለ፣ ላኪው አለ፣ ቆየው አለ፣ ሌላው አለ። መሰረቱ አርሶ አደሩ።
አንዳንድ አካባቢ ወረዳዎች ስንመለከት አብዛኛው ከቡና ይልቅ ጫት ላይ የማተኮር ነገር አለ። ምንጩን በደንብ ለማጠናከር ማህበራትም መንግስትም እንዴት ነው መስራት ያለበት?
አርሶ አደሩ ኪሱ የሚገባ ነገር ከፍ ባለ ቁጥር ወደዛ ነው ጫት የተሻለ ገቢ የሚያስገኝለት ከሆነ ቡናን መንጥሮ ወደ ጫት ነው የገባ። አሁን ደግሞ ጫትን ነቃቅሎ ወደ ቡና እየገባ ነው ደግሞ ያለው። አሁን እንዲያውም ቡና ላይ ያሉ አርሶ አደሮች እኮ በይሉኝታ ነው ያቆዩት እንጂ ባለፉት ዘመናት ከቡና ብዙ ተጠቃሚ አልነበር። ይሄን ለመስራት ሁላችንም ነው መረባረብ ያለብን።